የክልሉ መንግስት በወቅታዊ ጉዳይ ላይ ባወጣው መግለጫ ሀገራችን ኢትዮጵያ ብዙ ቋንቋዎች የሚነገሩባት፣ ብዝሃ ባህሎች፣ ታሪኮችና ሃይማኖቶች ያሉባት ሀገር ነች ብሏል። ብዝሃነታችንን የህብረ ብሔራዊ አንድነታችን መገለጫ እንጂ ለመገፋፋትና ሰብአዊና ቁሳዊ ጉዳት ለማድረስ ምክንያት አይሆንም ያለው መግለጫው፣ ሀገራችን ኢትዮጵያ ጥንትም ሆነ ዛሬ በየጊዜው የሚገጥሟትን ፈተናዎች እየተሻገረች ሉዓላዊነቷን አስከብራ ኖራለችም ብሏል። በነጻነቱ የማይደራደረው የሀገራችን ሕዝብ በዘር፣ በጎሳና በሃይማኖት ሳይከፋፈል ጠላትን እየመከተ ታፍራና ተከብራ የኖረች ሉዓላዊነት ሀገር አስረክቦናል። በሕዝቦቿ ደምና አጥንት የተገነባችውን ሀገር ለማፍረስ ጠላት ሌት ተቀን እየተጋ ነው። በግልጽ ጦርነት ከማወጅ ጀምሮ በሁሉም ዘርፍ ረጃጅም እጆች እያስገባ ሕዝብ እንዲሸበርና ሀገር እንዳትረጋጋ በማድረግ ላይ እንደሚገኝ በመግለጫው ተመላክቷል። ሀገር እንዳይረጋጋ፣ በሕዝቦች መካከል ጥርጣሬ እንዲፈጠርና ሀገሪቱን የትርምስ ቀጠና ለማድረግ ሁሉም አማራጮችን በመጠቀም ሕዝብ እንዲሸበር በመስራት ላይ መሆናቸውን የጠቀሰው መግለጫው፣ ለስራቸው ማሳኪያ ከሚጠቀሙባቸው መንገዶች አንዱ በሃይማኖት ሽፋን ከውጭ ኃይሎች ጋር በማበር የጥፋት በትራቸውን እያሳረፉ ነው። በቅርቡ በክልሉ ስልጤ ዞን የተከሰተው ችግር አንዱ ማሳያ መሆኑንም አስታውቋል። ለዘመናት ተቻችለው፣ ተከባብረውና ተደጋግፈው የሚኖሩ ሙስሊሞችና ክርስቲያን ሕዝቦች መካከል ጸብ በመጫር በሃይማኖት ሽፋን እኩይ ዓላማቸውን ለማስፈጸም የገቡ ኃይሎች ሴራ በህብረተሰቡ ተሳትፎ የከፋ ጉዳት ሳይደርስ ማክሸፍ ተችሏል ብለዋል። የክልሉ መግለጫው መንግስት ብሔርንና ሃይማኖትን ሽፋን በማድረግ ሁከት ለመፍጠር የሚንቀሳቀሱትን አካላት በመለየት ለሕግ የሚያቀርብ ሲሆን በአጥፊዎች ላይ ጠንካራ እርምጃ ይወስዳልን ብለዋል። መላው የክልሉ ሕዝብ በሃይማኖት ተቋማትና በምዕመናን ላይ እየተሰነዘረ ያለውን ጥቃት በማውገዝ ከዚህ ቀደም የነበረንን የመቻቻል፣ የመከባበርና የአንድነት እሴቶችን ማጎልበት ይኖርበታልን ብለዋል። አንድ ስንሆን ጠላቶቻችን ያፍራሉ። አንድ ስንሆን ጥንካሬያችን ይጎለብታል። አንድ ስንሆን የጠላት ኃይል ይዳከማል። አንድ ስንሆን ወደምንፈልገው እድገት እንሻገራለን ያለው የደቡብ ክልል መግለጫም መላው የክልሉ ሕዝቦች ከመንግስት ጎን በመሆን ኢትዮጵያን ለማተራመስ ፍላጎት ያላቸውን ኃይሎች እንዲታገሉ ጥሪውን አቅርበዋል። ለመላው የእስልምና እምነት ተከታዮችም እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ብለዋል። ኢድ ሙባረክ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት።